What? Oh my God, I love you ብሩኬ። ወይኔ ወይኔ አረዳ love is good without problem, yes። እንግዲህ ሩታ ያው ካናዳ ልትሄድ ስለሆነ እነዚህ የካናዳ ሰዎች ግን ጉዳን የተፋታ ሰው ነው የሚፈታ ሰው ነው እንደሚፈልጉት። ሰላም አሌይኩም ወረህመቱላሂ በረካቱ። ውድ ተመልካቾቻችን መተናል። ዛሬም ለእናንተ ትኩስ ነገር በጮርናቄ ይዘን የመጣን ቅን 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 ጸጉርሽን ነስንሰሽ ቀሚስሽን ለብሰሽ ኧረ ሽቶሽን ረክፍፈሽ መጣሽ እንዴ! ብሩኬን ነው የምትወጂው? ኧረ ውሰጂው! ኧረ በለው፣ ኧረ በለው፣ ኧረ በለው። እንግዲህ መተናል ቤተሰቦቻችን መተናል መተናል ቤተሰቦቻችን ጨዋታችን ጀምረዋል። ፈታ በሉ። ረመዳን 8 ቀን ቀራው። እንሻላ በሰላም በቁራን ጀምረን በቁራን ነው ምንጨርሰው። ቃል እንደገባሁላችሁ ወር ማርስ ላይ እኔ ምንም አላይም ከቁራን ውጭ time ም አይኖርም። እና እንግዲህ መተናል። ያው ሩታ መታለች። ሩታ እንግዲህ ለአብርሽ ፍቺ ጠይቀዋለች። እሱ ጭርጭር ብሏል ማለት ነው። መጀመሪያ ማለት ነው እኔ ከሩታ ጎን ነኝ። ብዙ ታግሳለች እንግዲህ ማለት ነው። መጀመሪያ ኤፋን የጠራችው የአብርሽን ወንድም ጠርታ መጀመሪያ አነጋግራው ነው። ምክንያቱም ከመጥራቴ በፊት አላናግረውም ካናገርኩት አይመጣልኝም ብላ ማለት ነው። ከመጣ እናንተ ዝም በሉ ውድ ተመልካቾቼ፣ ያው ኤፋን ጠርታ መጀመሪያ አነጋግረዋለች። ጥቁር ነው ለብሳ የመጣችው። ጥቁሩም ለብሳ አምሮባታል። ሩታዬ ቅንቅንዬ ቅርጿን ምኗን ምኑን ምኑን ደስ ትላለች ማለት ነው። እንግዲህ ሩታ ጥፋተኛ አይደለችም። እውነት ነው ያረገችው እና ካናዳ ልትሄድ ስለሆነ የካናዳን እድል ከማስመለጥ አብርሽን ቁጭ ብሎ ከመጠበቅ እሱ ደግሞ ከፍቅር ጋር የሆነ ነው፣ ቤት የገዛላት ነው፣ አብሯት እየዋኘ ነው፣ አብሯት እየበላ ነው፣ እየጠጣ ነው። ሩታ አሻንጉሊት ነች። እስቲ አብርሽ አንተ ራስ ቆም ብለህ አስብና እንዴት እንዴት ትጠብቃለች? እስቲ እንደው ድራማ እንኳን ቢሆን እንዴት ነው? እና እንደዛ ብላለች። እንግዲህ መጀመሪያ ኤፋን ጠርታ እሱን አነጋገረችው። አትቾኪ በጣም እጸጽትሻል ሩታ፣ ለምንድን ነው እንደምትዩ ምትላት? ቆይ አንቴ ሩታ ለማግኘት ምን አደረክ? አንድ ጊዜ እንኳን ነፃ አይተንህ አናውቅም። ሩታን ለማግኘት ሁሌ ከሰው ጋር ነው፣ ከሴቶች ጋር ነው፣ ከፍቅር ጋር ነው፣ ከድሮ ፍቅረኛ ጋር ነው። በዛ ላይ seriously ደግሞ እኮ ሁለቱም ሲሰሩ አንድ ድራማ እንደሆነ አያስታወቅባቸውም። አብርሽም ሲመጣ የእውነት በመሀላቸው ችግር እንዳለ ነው የሚያስታውቀው። ሩታ ላይም እንደ serious ናቸው። ምንም ነገር ሲስቁ አናይም። እሱ ትንሽ ከፍቅር ጋር ሲሆን እንኳን ይጫወታል ምናምን። ሩታ በቃ የእውነት ያለው ችግር እንዳለ ምናምን አድርገው በጣም ነው የምትሰሩ ያላችሁት እየሰራችሁ ያላችሁት እና በጣም አሳምናችሁናል። ድራማውን ተወጥታላችኋል። Script ኡ ማን የጻፈላችሁ? ጥሩ ነው ያላችሁት እና እንግዲህ እሺ አሁን አንቺ ፍቺ ከፈታት በኋላ የሚቀጥለው ድራማ ምንድን ነው የሚሆነው? እሱን ብቻ ነው ማወቅ የምንፈልገው። እና እንግዲህ እንደዛ ስል ይጸጽትሻል ሩታ አስብበት፣ በጣም ነው የቾከልሽው ምናምን ምናምን ስላት እንዴት ነው የቾከለችው እሷ ማለቴ ምን እድል ሰጣሃት? በእርግጥ ሄደ ልታናግራትም ያኔ ሜሪ ጋር ስትሄድ ያው ከሰው ጋር ነህ ብቻህን ሆነ ቤት ውስጥ ሆነ እንደው ትንሽ አለቃቀሰ ትንሽ ከፍቶ እንደው በትዝታ ትንሽ ተጎተ ቢሆን ኖሮ እኮ ሩታ አዝና ትመጣለች። እኔ ሴት እንደሆንኩ ልንገር፣ ከሰው ጋርም ከሆንክ እልህ ነው የሚይዛት። እሷ ሌላ ነገር ነው ማድረግ የምትፈልገው። ሴት ልጅ ወደ ሌላ ነው መሄድ የምትፈልገው። አንቴን ለማስቀናት ሌላ ነገር ነው ማድረግ የምትፈልገው። ከሌላ ሰው ጋር ነው መሆን የምትፈልገው። ሴት ልጅ እልህኛ ናት። ሴት ልጅ ከቀናች እልህኛ ነች። ከተናደደች እልህኛ ነች። ፍቅር ደግሞ በእልህ የሚሄድ አይደለም። በመነጋገር በመቻቻል ምናምን ነገር ነው እንጂ በዚህ በእናንተ ባላችሁበት መልኩ በተለይም አብርሽ ከምታደርገው ነገር ሁኔታ አንቴን የሩታ የምትቀርብህ ነገር አይደለም ያደረገ ያለው የምታደርጋቸው ነገሮች፣ በዛ ላይ ከድሮ ፍቅረኛ ይህ በጣም ከባድ ነው። በጣም ለሴቶች ከባድ ነገር ስለሆነ ማለት ነው። ይህን ቪዲዮ የምትሰሙት ከሆነ ራቅ ማለት አለብህ አንቴ። በእልህ ገና ለገና ተናዳ ትመጣለች፣ ዋዛ አትመጣም። ሴት ልጅ የምትወደውን ሰው ከነኩባት ወይ ያንን ሰው አንድ ነገር ከታደርገዋለች፣ አለበለዛም ከቆረጠች የሚመልሳት ሰው የለም። ገብተዋል።
እና ይሄ ነው፣ እንደዛ ነው እንግዲህ። አልፈርምልሽም ካልፈለኩ አልፈርምልሽም ካልፈለኩ አልፈርምልሽም ነው ያላትና እንግዲህ የካናዳ እድሏን ልታስመልጣት ነው። Okay፣ የእውነት የምትወዳት ከሆንክ አብረሃቱና ከፍቅር ራቅ፣ አለበለዛ ደግሞ እድሏን ትጠቀምበት የካናዳ በዛ ወይ አውስትራሊያ መግባቷ ስለማይቀር ማለት ነው። እድሉን ስጣት። እንግዲህ ካናዳ ገብታ ከዛ በካናዳ ደግሞ ወደ ምንድን ነው አውስትራሊያ ወላ ቶሮንቶም ሆነ የትም ሄደች እንግዲህ እናያታለን። ስለዚህ ልቀቃት፣ ወይ አብረሃቱን ወይ ልቀቃት፣ እንደዛ ነው የሚለውና እንግዲህ እንደዛ አሉ። በቃ እኔ በቃ አልፈርምልሽም ምናምን ምናምን ብሏት ሄድ። በዛ በኩል ደግሞ ብሩኬ ምናምን እያለች ደግሞ አንድ መጣች፣ ቅን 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 የምትል መጣች ማለት ነው። ከዛ በኋላ እንግዲህ ሀይሚ በሱማ ከመጣሽ አያገባሽም ምናምን ነገር ምናምን ነገር፣ ዝም በይ አንቺን ብሎ መጣ እኮ እንዲህ ያረግሽው አቃጠልሽው ምናምን። ታዲያ አሁን ነው እንዴ ብሩኬን መውደድሽን የምትናገሪው? ውጠሽው ነበር እንዴ በገዛ ጓደኛዬ ብሩኬን ልቀማ ነው ምናምን ምናምን። አዎ በቃ ጠበቄው ነበርኩኝ። እንግዲህ በቃ አሁን ክፍተት ስላገኘሁኝ ወደዋለሁ ምናምን ሲሉ ቡጥቡጥ ቡጥቡጥ ሲሉ እኔ ቡና ጥጄ ነበረ። ቡና ሲገነፍልብኝ ምን እንዳሉ አላቅም። ትቼ በቃ ወደ ቤት ገባሁ። እናንተ በተረፈ እንዴት ናችሁ? ሰላም ናችሁ አይደል? ጮጋራችሁ የፈጨ ነው አይደል? እኔ በጣም የፈጨ ነው፣ ሰላም ነኝ። ጥሩ ነበር ቀኑ። የአድካሚ ቀን ነበር። ረፍት አልተደረገም። ትንሽ ድካም አለ። በተረፈ ምሽታችን ደግሞ ጥሩ እንደሚሆን፣ ነጊያችን ምርጥ ቀን እንደሚሆን ጠዋት ትነሱና ዱዓ ታደርጋላችሁ፣ ሱቢ ትሰግዳላችሁ፣ ትጸልያላችሁ፣ በየሃይማኖታችሁ ቡናችሁን ትጠጣላችሁ። እንግዲህ ረመዳን እስከሚደርስ እችን 8 ቀን ሮጥ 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 በቃ ያለው ነገር ትሰራራላችሁ። ከዛም ረመዳንም ከመጣ ወደ ስራ ወደ ስራ ወላ ወላ። እንግዲህ በርቱ። ሰላም ለእናንተ ይሁን፣ ሰላም ለሀገራችን። በየሀገር እንደምን ልበላችሁ ምን ልበላችሁ እንደው እንዴት ነው የተበታተነ እኛ ኢትዮጵያውያን። ይሄ ከመሬት የወጣ ጉንዳን ተሰብስቦ የሆነ ነገር ሲረግጠው ሲበተን እንደዚህ ብትን ያልን ኢትዮጵያን በየቦታው በዓለም ዳርቻ ያለን ኢትዮጵያን አላህ ይጠብቃችሁ። ሰላም ከዘረኝነት ነጻ አድርጎ አላህ በያላችሁበት ሰላማችሁን ያብዛ። ወዳችኋለሁ። መልካም ነገር ተመኙ። መልካም ተመኝ ሁላችሁ። ወላሂ ምቀኝነት መጥፎ ነው። አላህ ለሁሉም ሰው የፈለገውን ይስጠው፣ የፈለገውን ያሳካላችሁ። ለሀገራችሁ አብቃችሁ። እንግዲህ ፈታ በሉ፣ አይዟችሁ። ወላሂ በመጨነቅ የሚሳካ ነገር የለም። ዱዓ በማድረግ ወደ አላህ ወደ ፈጣሪያችን ብቻ ዱዓ በማድረግ ነው እንጂ ከሰውም አንድ ነገር አትጠብቁ። ራሳችሁን ለመሆን ሞክሩ። ሰውንም አትመኙ። ሰው አንድ ቀን ይክዳል እና ጥሩ ሰው ከጎናችሁ ካለ አትልቀቁት፣ አታስቀይሙት። ማንም ሰው ውለታ ከዋለላችሁ ያንን ውለታ አትርሱ። ክፉ ነገር አታድርጉ። ጥሩ ነገር ማድረግ ካልቻላችሁ ክፉ ነገር ራቁ። እንደዛ ነው የምላችሁ። እውነቴን ነው የምላችሁ። እያንዳንዱ የሰራነው ነገር ተመልሶ ይከፍለናል። ውድ ተመልካቾቼ ወዳችኋለሁ። ሰላም ለእናንተ ተመኘሁላችሁ። መልካም መልካም ጊዜ፣ መልካም እንቅልፍ ራሱ ሰላም ነው። መልካም እንቅልፍ ልበላችሁ እንግዲህ የማታ ቪዲዮ ስለሆነ bye፣ ወደ ስራ። ሰላም አለይኩም ወረህመቱላሂ ወበረካቱ።